የጎደለውን ነገር አላስተውልም ነበር። እናቴ ግን ሁሉ ነገር ነበር የተዘበራረቀባት።
መቼም አንቺን ለማሳደግ ብዙ መከራ አይታለች አይደል?
እናቴ አባቴን ከማግባቷ በፊት ቤተሰቦቿ ጋር ነበር የምትኖረው። ከተጋቡ በኋላ ደግሞ ቀጥታ ከእሱ ጋር ገብታ መኖር ጀመረች። አንድም ስራ ሰርታ አታውቅም ነበር። አባቴ ሲሞት ደግሞ እኔን አንድ ልጇን ለማሳደግ ስራ መስራት ግድ ሆነ። ስራ ለመስራትና እኔን ለማሳደግ ብትሞክርም አልሆነላትም። በጣም ብዙ ፈተና በዛባት። ጾማችንን የምናድርበት በጣም ብዙ ቀናቶች ነበሩ። እንደዛም ሆኖ ግን ለ4 ዓመታት እኔን ለማሳደግ በጣም ብዙ ፈተና አየች። ጊዜው ሲሄድ በየቤቱ ልብስ ማጠብና እንጀራ መጋገሩ ሲበዛባት አቅሟ እየደከመ መጣ።
ሰላም ሰላም፣ እንዴት ናችሁልኝ? ውድ የሰብለይቱ ቤተሰቦች ደህና ናችሁ ወይ? የኔ ተወዳጆች፣ እኔ ያለው እግዚአብሔር ይመስገን። እንኳን በሰላም መጣችሁ ወደ ቻናል ቤተሰቦች። ዛሬ እንግዲህ የዋዳን ድራማ ተለቆልናል። የዋዳን አድናቂዎች በያው ከረሳናቸው ከስንት ጊዜ በኋላ የዋዳኖች መጥተዋል ማለት ነው። እና እንግዲህ በዛሬው ቪዲዮ፣ በዛሬው ድራማ ባየነው ትዕይንት ማለት ነው፣ የዋዳን ድራማ ወደ መጠናቀቁ እየደረሰ ነው። እንግዲህ የሂሩትም ተንኮሏ ክፋቷ በፖሊስ ተጋልጧል ማለት ነው። ሂሩት ለጊዜው ከቤት ሸሽታ ተደብቃ ትገኛለች። እንግዲህ ብስቁልቁል ብላ ያቺ መሬት አይንካኝ እያለች የምትመጻደቀው ሉሊት ብስቁልቁል ብላ ያ የገነባችው ሁሉ ባዶ ቀርቶ ባዶዋን ቀርታ እሷ በአዲስ በሚሰራ ፎቅ ቤት አሸዋ ላይ ቁጭ ብላ አፈር መስላ ሳያዝ እንዲህ ለምንድን ነው ታዲያ ሁሉ ክፋትና ተንኮል የሰራችው ትላላችሁ? እንግዲህ ተመልከቱ። እንዲህ ለማትኖርበት እንዲህ ለአንድ ቀን እንኳ የማያገለግላት ነው ወይ በክፋት የሰበሰበችው ነገር ሁሉ ብትንትኑ ወጥቶ የዋዳንን ማሰቃየች፣ እናቷንም ማስገደለች፣ ብዙ ሰዎችንም ማስገደለች፣ የብዙ ሰዎችን ሰውነትም ደግሞ እያወጣች ሸጠች። ብቻ አከማቸች አከማቸች። በመጨረሻ ግን ለእሷ ለአንድ ቀን እንኳ ምግብ መሆን አልቻለም ማለት ነው። እና ይሄ እንግዲህ በጣም ከባድ ነው። ተመልከቱ ምን እንደሆነች ማለት ነው። እና በጣም አሳዘነችኝ። የምር የምሬ ነው ብላችሁ አንዳንድ ጊዜ ክፋት ስንሰራ ያ የሰራነው ነገር ቢያንስ ሰዎችንም ቢጎዳ እኛን እንኳን ሊጠቅመን የማይችል ነገር መሆኑ ስታስቡ ተመልከቱ። ማለት ጥቅም ሲኖረው ነው አይደለም? መቼም ሰዎችን ጎድተን እኛ ደስተኛ ለመሆን ነው አይደለም? እሷ ግን ሰዎችንም ጎዳች፣ ለራሷም ደስታዋን ያጣችው ለአንድ ቀን እንኳን መሆን አልቻለም። እና ያላት ሁሉ እንግዲህ ፍርስርስ ብሎ ባዶ ብን ብሎ ጠፍቶ ባዶ እጇን ቀርታ በፖሊስ እየተሳደደች እየተፈለገች ትገኛለች ማለት ነው። እንግዲህ የዋዳን ወንድም ደግሞ እሷን እየረዳት ይገኛል። ያው ለትንሽ ሳንቲም ብሎ ነው ነገር ውስጥ እሱም ካለበት በጣም ከባድ ነው። የሚገርመው ነገር ፍቅረኛው እየተከታተለችው ነበረ። በመጨረሻም ከማን ጋር ምን እንደሚያወራ ምን እንደሚሰራ ደርሳበታለች። ያው ፍቅረኛውን ገንዘብ ወዳድ ስለሆነች ማለት ነው። እንደሱ እሱ ድህነትን ከመጥላት የተነሳ ነው። ፍቅረኛው ደግሞ ገንዘብ ወዳድ ናት እና ምንም አይነት ስራዎችን ምን እንደሚሰራው ሁሉ ትከታተለዋለች በድብቅ። እንግዲህ ዛሬ ከነ ሉሊት ጋራ ፎቁ ስር የዋዳና ስራበት የነበረው ቦታ ላይ እሷ እዛ ተደብቃ ትገኛለች ማለት ነው። በነገራችን ላይ የዋዳንን የፈታት ሰው እዛ ጋር ቢመጣ ሊያገኛት ይችላል በቀላሉ። ማን ነው ግን የዋዳን የዛን ቀን ያስመለጣት ብሎ ሲል እሱን ነገር መልሶ አልተገኘም እስካሁን። ግን እሷን እዛ ጋር ፈቶ የለቀቃት ሰው እነሱንም እንዳያገኛቸው እየፈራሁኝ ነው። እና እንግዲህ ሌላው ደግሞ የዋዳን እና ሳሚ ያው ፍቅር እየጀመሩ ነው። የዋዳን ሳሚ እንዴት ስለኔ ጥሩ ነገር ያስባል፣ ሳሚ እኮ በጣም ይጠላኛል ከመቼ ጀምሮ ነው ብላ በጣም እየተገረመች ነበርና እንግዲህ ፍቅር ፍቅር እየተጫወቱ ይገኛሉ ሁለቱም። ሊዲያ ደግሞ ረጋ ብላለች። ያው የድራማው መጨረሻ ላይ እንግዲህ ሊዲያ ተሸናፊ ናት ማለት ነው። በእህትና በእህት በእርግጥ መሸነፍ መሸናነፍ የለም ግን ያ ኃይለኝነቷን ትታለች። በጣም በቃ ደንግጣለች ማለት እናቷ ክፉ እንደሆነች ታውቃለች። ግን በዚህ መጠን እንደዚህ አይነት ክፋት ትሰራለች ብላ ስላልጠበቀች ነው እንጂ የእናቷን ክፋት ለእሷ እንኳን ማትመለስ መሆኗን፣ እሷ በጣም ኃይለኛና ክፉ እንድትሆን እንዴት እንደምታስተምራት ያው ታውቃለች። ግን አሁን ላይ ግን ያ ነገር ሁሉ እናቷ ስትመካባት የነበረው ያ ሁሉ ነገሯ ባዶ ሆነ። በዋዳን ስትቀናባት የነበረው ምንም ሳይኖራት የዋዳን ትቀናባት ነበረ፣ ተሰቃያት ነበርና እንግዲህ ድራማው ወደ መጠናቀቁ ደርሷል። ሌላ ርዕስ ይዘው እስካልመጡ ድረስ ይሄኛው ግን ሂሩት በፖሊስ እየተፈለገች ነው። ሳሚና የዋዳን ደግሞ ፍቅር ጀምረዋል ማለት ይቻላል። የዋዳን ፍቅር ገብቶላታል ሳታስበው እንግዲህ ከሳሚ ማለት ነው። እና እንግዲህ ድራማው ሞቅ ሸብረቅ እያለ እዚህ ደርሷል ማለት ነው። በቀጣይ እንግዲህ ሉሊት መያዙ አይቀርም። ለሰራችው በደል ለሰራችው ግፍ መጠየቅ ስላለባት ማለት ነው። እንደዛም ሲሆን አስተማሪ የሚሆነው፣ ያለዛ አጥፊዎች፣ መጥፎ ሰዎች፣ ጉልበተኛ ሰዎች አጥፍተው ምንም የማይባሉ ከሆነ ሀይ ባይ ከሌለ ነገም ይሄን ተግባራቸውን የተገበሩታል ማለት ነው። ስለዚህ መቀጣት ስላለባት አዎ መቀጣት አለባት ባይ ነኝ። ይህ ወዳን አጎት ደግሞ እንግዲህ ኮማ ውስጥ ገብቷን በድንጋጤ ማለት ነው። ከመጠን በላይ ሚስቱን ያምናት ነበረ ማለት በቃ ሚስቱ አለ አይደል፣ አንዳንዴ ግራ ጎኔ ስትሉ የሆነን ሰው ታምኑት አላችሁ። ከመጠን በላይ ያምናት ነበር። የዋዳን ደግሞ በጣም ያሰቃያት ነበር ስላችሁ እሱ ባይገፋት እንኳን ሀሳቧን ባለመቀበል እነሱ የሚነግሩትን በመስማት ይጨቁናት ነበረ። አንድ ቀንም ሊረዳት ሞክሮ አያውቅምና እንግዲህ በጣም ከባድ ነው ጸጸቱ ማለት ነው። እዛ ኮማ ውስጥ ሆኖ እንግዲህ ለእሷ የላከላት ደብዳቤ በጣም ልብ ይነካል ማለት ነው። ምን ዋጋ አለው ግን አንዴ ከተጎዳን በኋላ፣ ችግር መከራ ከተፈራረቀብን በኋላ ሰዎች መጥተው ይቅርታ ቢጠይቁን ምን ዋጋ አለው? የምሬን እኮ ነው የምላችሁ። ስንጎዳ ችግር ሲደርስብን ከጎናችን ያልነበሩ ሰዎች፣ አይዟችሁ ያላሉ ሰዎች ምን ዋጋ አለው? እኛ ውሃ ከፈሰሰ አይታፈስም አይደለም? ምንም እኮ በቃ ማለት ይቅርታ ጥሩ ነው ለህሊናቸው ለእነሱ፣ ግን ለእኛ እኮ በቃ ያ ህይወት ተበላሽቷል እኮ አይደል? የዋዳን አብዳለች ሊረዳት ባለመቻሉ ብዙ ነገር ሆናለች። ስንት ነገር እሱ እስከ መጥላት ድረስ ደርሷል እሷል አይደል እንዴ? ያን ያልፋል። ሲያልፍ ጣፋጭ ነው የሚሆነው መልካም ነገር ግን ትጎዳላችሁ። በቃ እናንተ ችግር ከደረሰባችሁ፣ ከተጎዳችሁ፣ ከተሰቃያችሁ በኋላ የሆነ ሰው መጥቶ ይቅርታ አላችሁ አላላችሁ ምንም ዋጋ የለውም እኮ በቃ ለቀጣይ ላይፋችሁ በእርግጥ ሰዎች በእንቅፋት እንዳይሆናችሁ ተጠነቅቃላችሁና የዋዳን አጎት እንግዲህ ይቅርታ ነው እንግዲህ ምን ይላል ድሮስ ምን ይበል? ሚስቱን በጣም ከመጠን በላይ ከማመን የተነሳ የአደራ ልጁን ኃላፊነት መወጣት አቅቶት እሷ ባለችው እየተሽከረከረ ይህን ራሱ ለመጠራጠር መድረሱም እንደው ተመስገን ነው እንጂ እኮ እንዳስተማመኑ እሷን በጣም ከማመኑ የተነሳ ጥፋት ስታጠፋ ቢያት ራሱ ያምናታል። እና እንዴት ይሄን ራሱ እንዳመን አላውቅም። Anyway ግን እንግዲህ ሂሩት ፖሊስ እጅ ወድቃለች ማለት ነው። መግባቱ አይቀርም። ነገ ከነገ ወዲያ ከሀገር ለመውጣት ተፍ ተፍ እያለች ነው፣ ግን አይቀርላትም ማለት ነው። ሳሚ ግን እናቱ እንዳለች እዚህ ያውቃል። እናቱ ከሊዲያ እናት ጋር መጥፎ ስራ እየሰራች እንደሆነ ያውቃል። ግን ለምን ዝም እንዳለ አላውቅም። አይቷታል። ከአንዴም ሁለቴ ከሂሩት ጋር መኪና ውስጥ በደንብ አይቷታል። እንደዚሁ ማሂም ታውቃለች የሳሚ እናት እንደሆነች፣ ግን ዝም ብለዋል። የእሷ መጨረሻ አላውቅም። ግን እኔ ከዚህ ሁሉ በጣም የሚያሳስበኝ የማህሌት ወንድምም ከነዚህ ነገሮች ውስጥ እጁ ካለበት ነው። ያው ገንዘብ ለማግኘት ብሎ ነው። በእርግጥ ግን ከዚህ ነገር ውስጥ እጁ ካለበት ያው እሱም አይቀርለትም። ብቻ ድራማው እንደዚህ እንደዚህ እያለ ወደ ማለቁ በአመት አንዴ እየመጡ እንግዲህ ከረሳናቸው በኋላ እየመጡ ነው ማለት ነው። ግን ያም አለ ይሄም አለ እውነት ስለምትወጣ እውነት እየወጣች ነው ማለት ነው። ሂሩትም እንግዲህ ወደማይቀርላት እስር ቤት ወይኗ ትወርዳለች ማለት ነው። ያው ግን ምንም ቢሆን ጎድታታለች። የሚረዳት በማጣት ማሄ ባትኖር ጭራሽ የዋዳን ነገር በጣም ከባድ ነበረ ስላችሁ ልጅ የሆነ ሰዓት ላይ ድሃ ሆናችሁ ሰዎች ሲበድሏችሁ በቃ አለ ማጣት ሰዎች በማጣት ከቀጧችሁ ማለት ነው ክፉ ነው የምትሆኑት። ያን ነገር ለማግኘት ክፉ ሰው ትሆናላችሁ። እና ሂሩትን ላይ የማየው እሱ ነገር ነው። በልጅነቷ በጣም መጥፎ ህይወት ነበራት ይመስለኛል። ከዛ ደግሞ የዋዳን እናት ተቀባይነት አልሰጣታለች። እናቷ ማለት እንደዚህ በቃ የቀን ስራ እየሰራች ነበር የምታሳድጋት።
ግሩምን ስታገባ ደግሞ የዋዳን እናጠላቻት በድህነቷ ማለት ነው። እና እሱ ሁሉ ተጨምሮ ነው ክፉ እንድትሆን። ገንዘብ ሰውን ሰው እንደሚያደርገው አሰበች እና ያው ክፉ ሆነች። እና እንግዲህ ግን ለእሷ መጨረሻዋ መጥፎ ሆነ። በጣም ያሳዝናል እና በጣም ያሳዘነችኝ። Anyway ግን እንግዲህ ድራማው እንደዚህ እንደዚህ እያለ እዚህ ደርሷል ማለት ነው። እንግዲህ ካላያችሁት ደግሞ community ላይ ለቅላችኋለሁ፣ ማየት ትችላላችሁ ማለት ነው። ከሁሉም በላይ ግን ሳሚና የዋዳን አብረው እንዲሆኑ ምኞቴ ነው ማለት ነው። ምክንያቱም ሳሚ እሷን በጣም በመርዳት እዛ ቤት ማሂ ራሷ ከቤት በወጣች ጊዜ እሷን በመጠበቅ ትልቅ ኃላፊነት ስለ እሷ በመጨነቅ ኃላፊነት እንትን ብሏልና ስለሚወዳት ለፍቅር ሲል ማለት ነው። እና አንዳንዱ ለፍቅር ሲል ዋጋ ይከፍላል፣ አንዳንዱ ደግሞ ፍቅሩን ሲያበላሽ እናያለን። እንግዲህ ያም አለ ይህም አለ ቤተሰቦቼ የዋዳን ድራማ እንዲህ እንዲህ እያለ ወደ ማለቁ ደርሶላችኋል ማለት ነው። ያው እንወዳቸዋለን። በጣም የተወዳጅ ድራማ ነበረ። ከቅርብ ጊዜ ወዲህ ግን እነሱ ራሳቸው ጠፍተው ነው እንጂ በጣም የምንወደው ድራማ ነበር ማለት ነው። እና ወዳችኋለን ውዶች፣ ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። በቀጣይ ክፍል 51 ከተለቀቀ እንገናኛለን። ሰናይ ምሽት።